ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። በደቡብ ክልል ከኮሮና ቫይረስ ጋር ተያይዞ የወጡ ክልከላዎችን የተላለፉ 7000 አሽከርካሪዎች መቀጣታቸውን የክልሉ ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው ገለጹ። ለሕዝቡ ደህንነትና ስጋት የሚፈጥሩ አካላት መንግስት ጠበቅ ያለ የሕግ የማስከበር እርምጃ እንዲወስድም ገልጸዋል። አቶ ርስቱ በመግለጫቸው እንዳመለከቱት ከኮሮና ቫይረስ ጋር ተያይዞ የወጣውን አዋጅና ክልከላዎች ጥሰው የተገኙ አሽከርካሪዎች እንዲቀጡ ተደርጓል። ሰዎቹ የፊት መሸፈኛ ጭንብል ባለማድረጋቸው፣ ከተፈቀደላቸው የሰው ቁጥር በላይ በመጫንና ከተቀመጠው ታሪፍ በላይ ሲያስከፍሉ በመያዛቸው ቅጣት ተላልፎባቸዋል ብለዋል። ጥንቃቄ እንዲያደርጉ ከማስተማር ጎን ለጎን በአሽከርካሪዎች ላይ በተወሰደው ሕግ የማስከበር እርምጃ 8 ሚሊዮን ብርም ተቀጥተዋል ሲሉ ተናግረዋል። የአዲስ አበባ ፖሊስ ኮሚሽን በ10ሩም ክፍለ ከተሞች ባደረገው ድንገተኛ የምሽት ቁጥጥር የአስቸኳይ ጊዜ አዋጁን የተላለፉ 1887 ግለሰቦችን ይዞ ምርመራ መጀመሩን አስታወቀ። ኮሚሽኑ የአስቸኳይ ጊዜ አዋጁን ተላልፈው የተገኙ 641 ሰዎች በገንዘብና በእስራት መቀጣታቸውን አስታውቋል። እስከ ዛሬ ድረስም አራትና ከአራት በላይ በመሆን በተለያዩ ቦታዎች መጠጥ ሲጠጡ በቁማር ቤቶቹም የተገኙ ሰዎችም ተቀጥተዋል ሲል ተናግሯል። በሌላ ዜና ክቡራትና ክቡራት አድማጮች፣ በአማራ ክልል ምስራቅ ጎጃም ዞን ሶስት ወረዳዎች ከ23 ሚሊዮን ቶን በላይ የግራናይት ክምችት መገኘቱን የአማራ ክልል የማዕድን ሀብት ልማት ማስፋፊያ ኤጀንሲ አስታወቀ። የግራናይት ክምችቱ በምስራቅ ጎጃም ዞን በሚገኙት ባሶ ሊበን፣ ጎጃምና ደብረ ኤልያስ ወረዳዎች እንዳለ ተረጋግጧል ነው የተባለው። የኤጀንሲው የኮሚኒኬሽን ጉዳዮች ዳይሬክተር አቶ ይታየው ተስፋሁን በባሶ ሊበንና ጎጃም ወረዳዎች ለምንጣፍ የሚሆን 21 ሚሊዮን 151195.2 ቶን የግራናይት ማዕድን እንዳለ መረጋገጡን ተናግሯል። ባለፉት 24 ሰዓታት ለ2844 ሰዎች የላቦራቶሪ ምርመራ ተደርጎ 73 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። ቫይረሱ ከተገኘባቸው ውስጥም 56ቱ በአዲስ አበባ ሲሆን አራት ከትግራይ ክልል፣ ሁለት ሰዎች ደግሞ ከአማራ፣ ስምንት ሰዎች ከሶማሌ እንዲሁም ሶስት ሰዎች ደግሞ የድንበር ተሻጋሪ መኪና አሽከርካሪ ናቸው ተብሏል። ከእነዚህም ውስጥ 27ቱ የውጭ ሀገር የጉዞ ታሪክ ያላቸው ሲሆን 15ቱ ደግሞ በቫይረሱ ከተያዘ ሰው ጋር ግንኙነት ያላቸው እንዲሁም 31 ሰዎች የውጭ ሀገር የጉዞ ታሪክም ሆነ በቫይረሱ ከተያዘ ሰው ጋር ንክኪ የሌላቸው መሆናቸው ተነግሯል። በቫይረሱ የተያዙ ሰዎች ከ6 እስከ 75 ዓመት ባለው የዕድሜ ክልል የሚገኙ ሲሆን 49 ወንድና 24ቱ ደግሞ ሴቶች ናቸው ተብሏል። ከቫይረሱ ሰባት ሰዎች አዲስ ያገገሙ ሲሆን አንድ ሰው ደግሞ በጽኑ ሕክምና ክትትል ላይ እንደሚገኝ አስታውቋል። እስካሁን በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 655 ደርሷል ተብሏል። ክቡራትና ክቡራን፣ ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።